ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ አድማጮቻችን እንደምን ከርማችኋል? ከአዲስ አበባ እየተዘጋጀ በሳምንት ለሁለት ቀናት የሚቀርብላችሁ ፕሮግራማችን እነሆ ተጀምሯል። የዛሬ የዕለተ ቅዳሜ መስከረም 10 2012 መደበኛ ፕሮግራማችንን የሚጀምረው በነጃሺ ዜና ማህደር ይሆናል። የዜና ማህደራችንን ተከታትለን ስንመለስ ህሳቤ በዳርሰማ ሶሪ ይቀርብልናል። እንዲሁም በማህበራዊ ፕሮግራማችን በሳቅ የታጀቡ ዘለፋዎችን አስታካ ማህበራዊ ሳንካዎቻችንን እየነቀሰች ታወጋናለች። የተከበራችሁና የተወደዳችሁ አድማጮቻችን ፕሮግራሞቻችን በየቅደም ተከተላቸው የሚደመጡ ይሆናል። እንደተለመደው ቀዳሚ የሚሆነው ፕሮግራማችን የዜና ማህደር ይሆናል። የዜና ማህደራችንን አዘጋጅቶ የሚያቀርብልን በቅርቡ ወደ ራዲዮ ነጃሺ የተቀላቀለን ሐሰን አሰፋ ይሆናል። መልካም ቆይታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዕለተ ቅዳሜ መስከረም 10 2011 ከሬዲዮ ነጃሺ የሚተላለፍላችሁ ዜና ማህደራችን እነሆ ጀምሯል። በመጀመሪያም አበይት ርዕሶቹን። የኮምቦልቻ ከተማና አካባቢዋ ህዝበ ሙስሊም ዛሬም ድረስ አንድነቱን የሚፈታተኑ አደጋዎች እንደተጋረጡበት ተገለጸ። በጎንደር ሼህ አሊ ጎንደር እየተባለ በሚጠራው አካባቢ ትላንት ሁከትና ግርግር መፈጠሩን የዓይን እማኞች ገለጹ። ከዜናዎቹ ጋር ሐሰን አሰፋ፣ መልካም ቆይታ። አድማጮች አሁን ወደ ዝርዝሩ እናልፋለን። የኮምቦልቻ ከተማና አካባቢዋ ህዝበ ሙስሊም ዛሬም ድረስ አንድነቱን የሚፈታተኑ አደጋዎች እንደተጋረጡበት ተገለጸ። በደቡብ ወሎ ዞን ኮምቦልቻ ከተማና አካባቢዋ የሚገኘው ህዝበ ሙስሊም አንድነቱን የሚፈታተኑ አደጋዎች የተጋረጡበት ዛሬ አይደለም። በወቅቱ የነበረው ህወሓት መራሹ ኢህአዴግ በህዝበ ሙስሊሙ የሃይማኖት ነጻነቶችና መብቶች ላይ ጣልቃ ገብቶ የአህባሽ አስተምሮትን ለመጋት እንደ ዋነኛ የአሰልጣኞች ስልጠና ማዕከል ይጠቀምባት ነበር የኮምቦልቻ ከተማን። እናም ከ8 ዓመታት ቀደም ብሎ ነው የኮምቦልቻ ከተማና አካባቢዋ ህዝበ ሙስሊም እርስ በርስ እንዳይተማመንና አንድነቱን ጠብቆ እንዳይዘልቅ የተደረገው። በሀገር አቀፍ ደረጃ በበርካታ አካባቢዎች ህዝበ ሙስሊሙ ወደ አንድነት የመጣበት ሁኔታ የቅርብ ጊዜ ትውስታ ነው። አዎ፣ የህዝበ ሙስሊሙ ሃይማኖታዊ የመብት ጥያቄዎች ከሞላ ጎደል ምላሽ አግኝተው በትግሉ ሂደት የታሰሩ፣ የተሰደዱ፣ ቤት ንብረታቸው የወደመባቸው፣ የተገደሉና የተለያዩ ኢሰብአዊ ድርጊት የተፈጸመባቸው ሁሉ የነጻነት አየርን አጣጥመው ሳይጨርሱ ነበር የኮምቦልቻና አካባቢዋ ህዝበ ሙስሊም አገራዊ ለውጡ ከድጡ ወደ ማጡ የሆነበት። የታሰበው አገራዊ ለውጡን ተከትሎ የኮምቦልቻና አካባቢዋ ህዝበ ሙስሊም በአንድነቱና ሰብአዊ ክብሩ ላይ የደረሰበት ግፍ መቋጫ እንደሚያገኝ ነበር። ነገር ግን ሁኔታው የተገላቢጦሽ ሆነና ባለፈው ዓመት ሐምሌ ወር የሰው ህይወትን የቀጠፈና ንብረት ያወደመ አሰቃቂ ሊባል የሚችል ጥቃት ደረሰም። የአካባቢው እማኞች እንደሚሉት
ተቋማትን ለመረከብ ቀድመው ተወስደው የነበሩ የሃይማኖት የእምነት ተቋማትን ለመረከብ በሚደረግ ሂደት ውስጥ አለመግባባት ተፈጥሮ የተወሰነ ግጭት ተፈጥሮ ነበረ። የሰው ህይወትም ጠፍቶ ነበር። ከዛ ጋር ተያይዞ የተወሰኑ ወንድሞች ተጠርጥረው ተይዘው ነበረ። የፍርድ ቤቱ ያው ቢዘገይም እየታየ ነው ያለው።
ከለውጡ በኋላ ነው ይሄ እየሆነ ያለው።
አዎ፣ ከለውጡ በኋላ ነው። አምና ሐምሌ አካባቢ ላይ ነው።
ጥቃቱን ተከትሎም 13 ሙስሊሞች በህግ ጥላ ስር ቆዩም። በእስር ቤት በቅርቡ ከ13ቱ ተጠርጣሪዎች 7ቱ የዋስትና መብት ተከብሮላቸው ከእስር ቤት ውጭ ሆነው ጉዳያቸውን እንዲከታተሉ ተደረገም። ቀሪዎቹ 6ቱ ግን ዛሬም ድረስ በእስር ይገኛሉ። ጉዳዩን በሽምግልና ለመቋጨት የተጀመረው ጥረትም ፍሬ አላፈራም።
ለሽምግልና ወይም ደግሞ በተለያዩ ህዝባዊ እርቅ ፍርድ ቤቱ ዝግ አይደለም ብያለሁ። ስለዚህ ሽምግልናውን ፈጥሮ በህዝበ ሙስሊሙ መካከል የቀረውን መቃቃር ሊፈታ የሚችል አካል ይፈልጋል። ስለዚህ ተጽዕኖ ሊፈጥሩ የሚችሉ ሰዎች ምናልባት ከየአካባቢው መጥተው በጉዳዩ ላይ ጣልቃ ቢገቡበት ጥሩ ነው እንላለን እኛ በእኛ በኩል ማለት ነው።
በአሁኑ ወቅት የኮምቦልቻና የአካባቢዋ ህዝበ ሙስሊም ድሮ ጠንካራ የነበረው ህብረቱና ትስስሩ ይናፍቃል። እንደ አካባቢው እማኞች እርስ በርሱ በጥርጣሬ እንዲተያይ በመደረጉም የኮምቦልቻና አካባቢዋ ሙስሊም ማህበረሰብ አሁን ላይ በሁለት ታላላቅ ጎራዎች ተከፍሏል። አህባሽን በሚከተልና በማይከተል።
እና ኮምቦልቻ ላይ ምንድነው ያለው ነገር ለሁለት የተከፈለ ስለሆነ የነበረው ሁኔታ ነው አሁንም ያለው። ለሁለት ተከፍሎ ነው ያለው። አንዱ እምነት ተቋም ላይ አይሄድም፣ አንዱ እምነት ተቋም ላይ አይሄድም። ይሄ ደግሞ ብዙም አያስደስትም፣ ዳርም አያደርሰንም። ለጋራ ዓላማ አብረን ለመዝለቅ ብዙም የሚያስደስት ሁኔታ ላይ አይደለም እና በቀጣይ መሰራት ያለበት ምንድነው ይሄ ህብረተሰብ አንድ ሆኖ የጋራ ተቋም እንዲመሰረት ማድረግ ላይ ነው።
በበርካታ የኢትዮጵያ ሙስሊሞች ዘንድ ስር እየሰደደና እየጠነከረ የመጣው የእርስ በርስ አንድነት ድባብ ዛሬ ኮምቦልቻ ከተማ ላይ አለመታየቱን ብዙዎችን እያነጋገረ ይገኛል። በሀገር አቀፍ ደረጃ የተገኘውን ለውጥ ተከትሎ በጊዜያዊነት የኃላፊነት ቦታውን የተረከበው የመጅሊስ አመራር የደቡብ ወሎ ኮምቦልቻ ከተማ ሙስሊሞችን ችግር እንዲፈታ ተጠይቋል። በአካባቢው ነዋሪዎች
ኮምቦልቻ ላይ መጥተው በ special case በልዩ ጉዳይ ልዩ ትኩረት ሰጥተው ኮምቦልቻ ላይ ያለውን የህዝበ ሙስሊሙን ችግር ቢፈቱ የሚል ጥሪ ማስተላለፍ ፈልጋለሁ። ምናልባት እንረዳለን፣ ብዙ አካባቢ ላይ ችግሮችን እያስተካከሉ እንደሆነ ይገባናል፣ busy ም እንደሚሆኑ እንረዳለን። ግን የኮምቦልቻ ከዛሬ ነገ እየተባለ ጊዜ ሊሰጠው የሚችል ጉዳይ ስላልሆነ ኮምቦልቻ ላይ መጥተው ያለውን ችግር ቢያንስ ህዝበ ሙስሊሙ ላይ ያለውን ችግር ተረድተው ቢመለሱ የሚል መልእክት ማስተላለፍ እፈልጋለሁ።
የአዲሱን የመጅሊስ አመራር በጉዳዩ ላይ ለማነጋገር ያደረግነው ሙከራ ለጊዜው ባይሳካም ወደፊት ምላሹን የነጃሺ ዜና ማህደር ይዞ ይመለሳል። በጎንደር ሼህ አሊ ጎንደር እየተባለ በሚጠራው አካባቢ ትላንት ሁከትና ግርግር መፈጠሩን የዓይን እማኞች ገለጹ። በጎንደር የሚገኘው ህዝበ ሙስሊም በስፋት የሚጠቀምበትና ሼህ አሊ ጎንደር እየተባለ በሚታወቀው መካነ መቃብር አካባቢ ትላንት ሁከትና ግርግር ተፈጥሮ እንደነበር የዓይን እማኞች ለሬዲዮ ነጃሺ ገልጸዋል። በስፍራው የነበሩ የሬዲዮ ነጃሺ ምንጮች እንደተናገሩት ማንነታቸው ያልታወቁ የሌላ እምነት ተከታዮች የመካነ መቃብሩን አጥር ሲነቃቅሉ ነው ግርግሩ የተፈጠረው።
እና ዱዓ የሚያደርጉበት ቦታ ሂደው በቃ እንፈልገዋለን መሬቱን የሚሉ ወጣቶች መጡ ነው የሚሉት። ከዛ በኋላ ከላይ እንደገና ከትልቁ መስጊድ ወጣቶች ምናምን ሊሄዱ ሲሉ ያው መሀል ላይ ፌዴራል ገብቶ እነኛንም እንትን አላቸው መሰለኝ፣ በተናቸው መሰለኝ።
ከመስጂዱ 30 ሜትር ርቀት ላይ የሚገኘው የሻህ አሊ ጎንደር መካነ መቃብር መደፈር በርካታ የአካባቢው ሙስሊም ወጣቶችን አስቆጥቷል። ቦታው በህጋዊ መንገድ ከማዘጋጃ ቤት ለመስጂዱ የተሰጠ ሆኖ እያለ እንዲህ አይነት ተግባር መፈጸም እንዳልነበረበትም ጠቅሰዋል። ከጅሙዓ ሰላት በኋላም ተቃውሟቸውን በማሰማት በሰላማዊ ሰልፍ ለመንቀሳቀስ ሲሞክሩም በአቅራቢያው የጸጥታ ኃይሎች መሰማራታቸውን እንደተመለከቱ ነው የአካባቢው ወጣቶች የገለጹት። በመሆኑም ለከተማው አስተዳደርና ለጸጥታ አካላት ጉዳዩን ቢያሳውቁም ያልጠበቁትን ምላሽ እንዳገኙ ነው የገለጹት። ይኸውም የከተማ አስተዳደሩ በካቢኔ ተወያይተን ስፍራው ለማን እንደሚገባ እናሳውቃቸዋለን የሚል ነበር ያገኙት ምላሽ። ህጋዊ ካርታና ይዞታ ማረጋገጫ እያለው የሙስሊሙ መብት በመዳፈር ቦታ ለመንጠቅ እየተደረገ ያለው እንቅስቃሴ በአስቸኳይ እንዲቆም ጠይቀዋል። ወጣቶቹም በአሁኑ ወቅት ጎንደር ላይ ያለው ሁኔታ ሰላማዊ መሆኑንም የአካባቢው ምንጮች ለሬዲዮ ነጃሺ ተናግረዋል።
ሰላም ነው። ታዲያ አሁን እዚህ ቦታ እንዲተፈጠረ ይላሉ። ምንም ነገር የለም። መደናገጥ የለባቸውም ነው። ሆን ብለው ነው አሁን ግርግሩን እየፈጠሩ ያሉት።
አድማጮች ስትከታተሉ የቆያችሁት የሬዲዮ ነጃሺን ዜና ማህደር ነው። ዜና ማህደሩን ከማጠናቀቃችን በፊት አበይት ነጥቦችን በድጋሚ። የኮምቦልቻ ከተማና አካባቢዋ ህዝበ ሙስሊም ዛሬም ድረስ የአንድነቱን የሚፈታተኑ አደጋዎች እንደተጋረጡበት ተገለጸ። በጎንደር ሼህ አሊ ጎንደር እየተባለ በሚጠራው አካባቢ ትላንት ሁከትና ግርግር መፈጠሩን የዓይን እማኞች ገለጹ። የሚሉት ነበሩ። ከቀሪ የሬዲዮ ነጃሺ ዝግጅቶች ጋር መልካም ቆይታ። በእኔ በኩል ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አድማጮች፣ በመከታተል ላይ የምትገኙት ከራዲዮ ነጃሺ ከአዲስ አበባ ስቱዲዮ የሚተላለፍላችሁን ስርጭታችንን ነው። የዜና ማህደራችን የተከታተላችሁትን ይመስላል። ከዚህ ቀጥሎ የሚቀርብላችሁ ፕሮግራማችን ህሳቤ ይሆናል። በዳርሰማ ሶሪ ተዘጋጅቷል። መልካም ቆይታ።
የተከበራችሁ አድማጮቻችን፣ ለዛሬ በዓለማዊም ሆነ በመንፈሳዊ ትምህርት ተሳክቶላቸው ውጤታማ ከሆኑ ጥቂት ወንድሞች መካከል ኡስታዝ ማህሙድ ሐሰን እንግዳችን አድርገናቸዋል። ኡስታዝ ማህሙድ ሐሰን በሳዑዲ አረቢያ መዲና ዩኒቨርሲቲ እንዲሁም ማሌዥያ ዩኒቨርሲቲዎች ከዲፕሎማ እስከ ማስትሬት የተለያዩ ትምህርቶችን ተከታትለዋል። በአሁኑ ወቅት በተለያዩ መድረኮች፣ መስጊዶች፣ መድረሳዎችና እስላማዊ ተቋሞች እየተዘዋወሩ የሚያስተምሩ ሲሆን በዳሽን ባንክ በከፍተኛ advisor ሆነው በመስራት ላይ ይገኛሉ። ከእርሳቸው ጋር በ Islamic ባንክ ዙሪያ ሰፋ ያለ ውይይት አድርገናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ከባንክ ጋር በተያያዘ ነገር እንደሚሰሩ የሆነ መረጃ አለ።
የተለያዩ ባንኮች approach አድርገው ነበረ አብረን እንስራ በሚለው ማለት ነው። መጨረሻ ላይ ያው ዳሽን ባንክ የሸሪያ አማካሪ ኮሚቴ አምስት ተዋቅሮ አንዱ እዛ ውስጥ ስላለው ያው ከመጀመሪያ ከመዋቀሩ ጀምሮ እዛ ባንክ ውስጥ ነው ያለሁት።
ምንድነው ግን አሁን ባንኮቹ እነዚህ ባንኮች አሁን ኢትዮጵያ ውስጥ ያሉት ባንኮች በመደበኛ ስራቸው ከወለድ ጋር የተያያዘ ነው። ይሄ window ነው የከፈቱት። Window ከዚህኛው ከመደበኛው ባንክ አሰራር ጋር አይነካካም ወይ? በዚህ ላይ ሸሪያው የሚለው ነገር የለም። ብዙ ሰዎች አሁን ይፈራሉ። Window ራሱን አይጠቀሙትም። Window ውን የማይጠቀሙት አንደኛ ባንኩ የሚመራው በዛ ነው። ሁለተኛ ደግሞ ብሔራዊ ባንክ ራሱ ለ window ተብሎ የተያዘ structure የለም። ስለዚህ ሌላውን ባንክ በሚያስተዳድርበት መንገድ ነው እያስተዳደረ ያለውና ይሄ ችግር አይፈጥርም ወይ ከሸሪያው አኳያ?
እንግዲህ ያው መጀመሪያ ስለ ፋይናንስ ወይም ስለ ባንክ ከማውራታችን በፊት ከዛ በፊት ማውራት ያለብን ነገር ያለ ይመስለኛል። ምክንያቱም ባንክ ማለት አንድ financial ተቋም ነው፣ የፋይናንስ ተቋም ይባላል። ከፋይናንስ አንድ ተቋም ነው። ፋይናንስ ደግሞ የኢኮኖሚ አንድ part ነው እና መጀመሪያ መነሳት ያለብን ከ ground ነው። ኢኮኖሚ የሚባለው ነገር ላይ ሳናወራ ቀጥ ብለን እዚህ ጋር ከገባን አንረዳውም፣ ነገር ሁሉ ግራ ነው የሚያጋባ። ስለዚህ ምንድነው ኢትዮጵያ ውስጥ ያለው የኢኮኖሚ system ምን አይነት system ነው የሚለውን ቅድሚያ ማየት ያለብን ይመስለኛል። ከዛ አንጻር ይሄ ነገር ያስኬዳል ወይስ አያስኬድም፣ በ window ም ይሁን full fledged ይሁን branch ወይ subsidiary whatever በፈለገው መልኩ ይሁን ይሄ ነገር ያስኬዳል ወይ አያስኬድም ለማለት ያው ቅድሚያ ያለውን መሬቱን ground ኡን ማየት የግድ ይላል እላለሁ። Ground ኡን ስናየው ያው እስካሁን ሲመራ የነበረው ኢህአዴግ አሁን ያው እየመራ ነው አይደለም ጥያቄ ላይ ስለሆነ በምን አይነት ርዕዮተ ዓለም ነበረ የሚለው ስናየው ዓለም ላይ ሁለት አይነት ርዕዮተ ዓለም ነው አይደለም ያለው፣ የሶሻሊስትና የካፒታሊስት ርዕዮተ ዓለም ነው ያለው። ስለዚህ ጫካ ያሉ ሩሲዎች የሶሻሊስት አመለካከት ነበራቸው። ሀገሪቷም በሶሻሊስት ስርዓት ውስጥ ነበረች አይደለም። እና ከድል በፊት እንግዲህ ዋዜማው ላይ ምን ገጠመ? የሶሻሊስት ፊት አውራሪ የነበረችው ሩሲያ ያው ተንኮታኮተች። ያ ደግሞ ለኢህአዴግ ስለማያስኬደው ወደ ካፒታሊስቱ እንደዛ አለ። ያው እነሱ የበሉትም የጠጡትም የሚተነፍሱትም ሶሻሊስት ቢሆንም ግን ስለማያስኬድ ብቻ የማያውቁት ወደ ካፒታሊስት ውስጥ ይዘው መጡ፣ ሳያምኑበትም ማለት ነው። ሁለቱም problem አለው፣ ካፒታሊስትም ሶሻሊስትም ሁለቱም ችግር አለው፣ ከፍተኛ የሆኑ ችግሮች አላቸው። በመካከል Islamic economy ይባላል፣ መካከለኛው የሆነ ምክንያቱም ሁለቱም ጽንፈኛ ናቸው። ሶሻሊስትም ካፒታሊስትም ጽንፈኞች ናቸው። በተግባርም ታይተዋል። ጥናት ብቻ theory ብቻ ሳይሆን በተግባርም ታይተዋል። ስለዚህ ኢትዮጵያ ላይ ሶሻሊስት አገሪቷን አፈር አበላት ለ17 ዓመት በቃ በድህነት መቀመቅ ውስጥ ነው የጣላት። ምክንያቱም ከተፈጥሮ ጋር የሚጋጭ የሆነ ነገር ነው፣ ምንም አይዲ የሆነ ነገር በቃ። ምክንያቱም አንድ ሰው የፈለገ ብትደክምም ምንም ብትል ደሞዝ ከዚህ በላይ ማለፍ አይቻልም እየተባለ ስንፍናን የሚያስተምር የሆነ ነገር ነው። የሰው ልጆችን በግድ እኩል ለማድረግ የሚሞክር ነው። አላህ ሲፈጥረን አቅም እኩል አቅም ፈጠረልን እንጂ አቅማችንን በመጠቀም ደግሞ መበላለጥ አለብን። ፈጽሞ እንዴት አድርጎ ነው ሁሉም ሰው አንድ አይነት ኑሮ መኖር ያለበት? ጭራሽ ልብሳችንን እስከ መቆጣጠር ድረስ ደርሶ ነበር አይደለም እንዴ? የመንግስት ባለስልጣኖች መልበስ ያለባቸው ልብስ ይሄ ነው። እሁድ እሁድ ቀን የግል መኪና መንቀሳቀስ የለበትም ታክሲ እንጂ፣ ሰርግ ሌላ ቀን እስከሚደረግ ድረስ በጣም tight የሆነ ስርስር ያለ ነበር። ይሄ መጣና ይሄ ደግሞ ወደ ካፒታሊስት ያዘመመ ግን ውስጣቸው ግን ሶሻሊስት የሆኑ፣ ስለዚህ ግራ የተጋባ ኢኮኖሚ ይዞ መጣ። ግራ የገባው ይኸው የግራ የገባ ኢኮኖሚ ደግሞ ይኸው አሁን ውጤቱን እያየ ነው። ፖለቲካውንም እንደዚህ አፈነው፣ ኢኮኖሚውንም ግራ አጋብቶ አፈነው። ካፒታሊስት እንሆን አናውቅም፣ ሶሻሊስት እንሆን አናውቅም። እኛ ትምህርት ቤት የተማርነውና ኢትዮጵያ ውስጥ ያለው ነገር ሊገባን አልቻለም። ለምሳሌ ባንክ ለኢኮኖሚ እንቅስቃሴው ከፍተኛ አስተዋጽኦ የሚያደርግ ነው። ባንክ ማለት ወሳኝ የሆነ ተቋም ነው። Spinal cord ነው። የባንኮች ጥንካሬ፣ የነሱ ውጤታማነት ለሀገር ውጤታማነት ነው። Theory ነው። የነሱ መዳከም ሀገሪቷ ትዳከማለች ነው። እነሱ ናቸው ፋይናንሱን በደንብ ኢንቨስትመንቱን በደንብ አድርጎ የሚያንቀሳቅሱት። ወሳኝ የሆነ ተቋም ነው ባንክ ማለት። ግን ሀገራችን ላይ አሁን የሆነው ነገር ስታየው በዚህ አመት ራሱ እንየው እስኪ፣ ለውጥ መጣ ከተባለ በኋላ ራሱ እያንዳንዱ ባንክ 3 ቢሊዮን አተረፍክ ይላል፣ 2 ቢሊዮን አተረፍክ ይላል። ካለፈው አመት በ30% በ60% እጥፍ አተረፍን ይላሉ። ስራ አጥ ጨምሯል። ኑሮ ውድነት ሰውን አፈር እያበላው ነው። ምን አይነት ቋንቋ ነው? እነዚህ ምንድነው ኮንትሮባንድ እየሰሩ ነው፣ እየዘረፉ ነው። ምክንያቱም እነሱ እንደዚህ ከጠነከሩ እንዲህ አይነት ትርፋማ እኮ አገሪቷም ላይ የሆነ ነገር መፈጠር ነበረበት። ስለዚህ ምንም የማይሄድ የሆነ ነገር ነው ገብቶ የዞረበት የሆነ ኢኮኖሚ ነው አገሪቷ ላይ ያለው። ቀውስ ውስጥ ነው ያለችው። ስለዚህ ለዚህ ቀውስ አንዱ መድኃኒቱ Islamic finance ነው። በአጠቃላይ Islamic economy። ምክንያቱም Islamic economy ው ሙሉ practice ሲደረግ ነው ከፍተኛ ውጤት የሚያመጣው። እችን ብቻ ባንኳን ብቻ ይዘን ብንሄድ ብዙ ውጤት አለው ግን ብዙ ውጤት አናመጣም። ምክንያቱም ሌላ ብዙ የሚሰሩ ስራዎች አሉ። የወቅፍ system አለ፣ የዘካ system አለ፣ Islamic microfinance አለ። ጥቃቅንና አነስተኛዎች ላይ ብዙ መስራት ያለብን አለ። ባንክ ብዙ ጊዜ በባህሪው ለሀብታሞች ነው፣ ለትልልቅ ሀብታሞች የሚያስፈልግ እንጂ ምስኪኑ ብዙም ድሃ ብዙ የሚጠቀምበት አይደለም ባህሪው። ምንም እንኳን Islamic banking ለድሃዎችም የሚውል ቢሆንም ግን በ conventional ኡ system ላይ ስለሚመጣ ሙሉ የሆነውን አቅሙን ተጠቅሞ መጓዝ አይችልም። ሙሉ አቅሙን ይዞ መሄድ አይችልም። ለምን? ከላይ ያለው ባንክ የሚባለው ሴክተር ከሌሎች ሴክተሮች በጣም የሚለየው ምንድነው? ዓለም አቀፍ ነው። እኛ ከብሔራዊ ባንክ ልንወጣ አንችልም። ብሔራዊ ባንክ ደግሞ ዓለም አቀፍ ካሉ ከገንዘብ ተቋማት መውጣት አይችልም። እነዛም መመሪያ ተከትሎ ነው የሚሄደው። ስለዚህ Islamic banking መሆን ሲፈቀድ የኢትዮጵያ መንግስት ስለፈለገ ስላልፈለገ ሳይሆን World Bank፣ IMF፣ ሌሎችም ዓለም አቀፍ የገንዘብ ተቋማት አምነውበት ፈንድ እያደረጉበት ይሄ አሁን ካለንበት በሶሻሊስት እና በካፒታሊስት ስርዓት ውስጥ ከሚያመጡት ችግር በየ10 ዓመቱ የሚመጣ ቀውስ አለ፣ የኢኮኖሚ ቀውስ አለ። ከዛ ለመውጣት አስተዋጽኦ እንደሚያደርግ ስለታመነበት ነው። ለምሳሌ ዶክተር መሐመድ ዩኑስ ባንግላዴሽ ነዋሪ ናቸው። በ Islamic microfinance ከፍተኛ ውጤት አምጥቶ ሀገራቸው ላይ ድህነትን በመቅረፍ ትልቅ ስራ በመስራታቸው ኖቤል ተሸላሚ ሆነዋል። እና ይሄ በቃ test ተደርጎ ያበቃ የሆነ ነገር ነው። ግን የሚገርመው ዓለም ላይ ይሄ ነገር የመጣው በግፊት ነው። መንግስታቶች ቅድም እንዳልኩት ወይ ሶሻሊስት ወይ ካፒታሊስት የሚል ይዘው ሙጭጭ ብለዋል። ሶስተኛውን አማራጭ አይቀበሉም። በግፊት ነው። ፓኪስታን ላይ፣ ኢራን ላይ፣ ሱዳን ላይ የህዝብ ግፊት ነው። እኛ ከነዚህ ሁለቱ መውጣት አለብን በሚለው ይመጣል። የሚገርመው ግን practically ሲመጣ ውጤታማ ይሆናል። የሚገርመው ዝግጅትም ሳይደረግበት theoretically ብዙ ሳይሰራበት ራሱ ወደ ተግባር ገብቶ ውጤታማ ሆነ። አረ ይሄ ነገር ታዲያ ለምን አይሰራም ተብሎ ዓለም ላይ ሙስሊም ክርስቲያን ሳይባል ምሁራን እየተረባረበበት ነው። አሁን ባንኩ የሙስሊሞች ባለቤትነት የሙስሊሞች ይሁን እንጂ አሁን ግን የሁሉም ሆኗል። የሁላቸው የሁሉም ሰው ነው። ልክ ለምሳሌ ኢትዮጵያ ውስጥ የሆነ ባህል culture ከአንድ ብሔር ይመጣል። ከዛ በኋላ ግን የኢትዮጵያኖች እንደሚሆነው ሁላ አሁንም የሁሉም የሆነ የሙስሊም ነው የምትለው አይደለም። Original የኛ ይሁን። አሁን ብዙ research ኦችን ብታይ ምዕራባውያን ናቸው የሰሩት ትልልቅ research ኦች። እና ሀገራችን ውስጥም አሁንም ሙስሊም ያልሆኑ ወገኖቻችን ከፍተኛ ስራ እየሰሩ ነው። በዚህ ላይ እየተባበሩ ነው። ይሄ ነገር ግን ጥቂቶች ናቸው። አብዛኞቹ ግን negative ናቸው ለዚህ ነገር ላይ።
አሁን ብዙዎቹ በሀገራችን ያሉ ሰዎች ምንድነው Islamic ባንክ ወለድ አይበላም፣ ወለድ ካልበላ እንዴት ነው የሚያድገው? ሌሎቹ በወለድ ነው ትርፋቸው፣ ገቢያቸው ወለድ ነው። ሌሎቹ ባንኮች አደግን የሚሉትም ይሄን ያህል ሚሊዮን ቢሊዮን አተረፍን የሚሉትም በወለድ ነው። Islamic ባንክ ወለድ ካልበላ በምንድን ነው የሚያተርፈው? በዚህ የተነሳ Islamic ባንክ የራሱ የሆነ ሚስጥር እንዳለው ሌሎቹም ባንኮች ጎድቶ ሊመጣ የሚችል እንደሆነ ተደርጎም የሚታሰባል። እስኪ እንደው በትንሹ፣ በጣም ሰፊ ነው በእርግጥ ይሄ ርዕስ፣ ግን በትንሹ Islamic ባንክ ከነዚህኛው ባንኮች የሚለይባቸው አንኳር የሆኑ ነጥቦች ትንሽ አንድ ሁለቱን እንኳን ብናይ።
Islamic ባንክ በአጭሩ ማለት ነው የመደበኛው ባንክ ላይ ያሉትን የ value ችግሮችን የማስተካከል። Value ምን ማለት ነው? ምዕራባውያን ከቤተ ክርስቲያን ጋር በነበራቸው ንትርክ ቤተ ክርስቲያን የበላይነቷን አስወግደው secular ዓለማውያን የሚባሉት ሀገርን መምራት ሲጀምሩ ፋይናንስ ተቋሞችንም ሲያቋቁሙ ከቤተ ክርስቲያን value ነፃ አወጡት። የሃይማኖት አባቶች አረ ይሄ ንግድ የሚባለው ቢዝነስ የሚባለው value ያስፈልገዋል አሉ። No፣ ምን አገናኘው ከ value ከ moral ጋር ምንም አይገናኝም ብለው ለብቻው አሁን ገንጥለውባቸው ይዘው ሄዱ። ለምን? በነበራቸው ሽኩቻ የተነሳ ነው። ከቤተ ክርስቲያን ቤተ ክርስቲያን በድላናለች፣ ጫና ፈጥራብናለች፣ ውስጥ ያሉት አመራሮች corrupted ናቸው ምናምን በሚል አብዮት አንስተው ነው መንግስትና ቤተክርስቲያን ያነጣጠሉት። እንግዲህ ከቤተ ክርስቲያን ጋር የነበረው ችግር ቢኖርም ግን የሃይማኖታዊ value ሞራሉ ያስፈልግ ነበር። እምቢ አሉ። በኋላ ብዙ ከተራመዱ በኋላ አዩት። የዘረጉት የኢኮኖሚ system ከ moral ጋር የተያያዘ አይደለም። ምን ማለት ነው? ገንዘቡ ይሰበሰብና ለአንድ ባለሀብት ይሰጣል። ያ ባለሀብት የፈለገውን ስራ ነው የሚሰራበት። ዝሙት ያስፋፋበታል፣ የመጠጥ ፋብሪካ ይከፍታል፣ ቁማር ቤት ይከፍታል፣ የፈለገውን ነገር ያደርጋል። የፈለገውን ቅድም እንዳልኩ ማለት ነው። ምንም የስራ እድል ፈጠረ አልፈጠረ የለም። ትውልድ ገደለ አልገደለ የለም። አብዛኛውን ገንዘብ የሚወስዱት ማን ናቸው? እነዚህ ትውልድ እየገደሉ ያሉ አካላቶች ናቸው። አይ እስልምና ደግሞ ሲመጣ ሲያየው ይሄ እኮ አይቻልም ማለት እስልምና ወለድን ብቻ አይደለም፣ አራጣ ብቻ አይደለም ችግር ያለው ብዙ problem አለው እዛ ውስጥ። ያንተ ገንዘብ ተወስዶ ለማን ነው ብድር የሚሰጠው? ገንዘቡ ምንድነው ፋይናንስ ላይ የሚውለው? ያስ ገንዘብ ከየት መጣ የሚለው። ስለዚህ Islamic ባንክ ምንድነው ይሄን አጥንቶ እዛ ውስጥ ያሉትን መጥፎ element ኦችን አውጥቶ advance ማድረግ ነው። ራሱን የመጀመሪያውን ባንክ ምን ያደርገዋል? Advance ዘመናዊ ነው የሚያደርገው። ያ ተቅሊዲ ነው፣ traditional ዘመን አልፎበታል። ይሄ አሁን ባንክ የምንለው አሁን ያለው ባንክ ዘመን ስላለበት ለዚህ ነው Islamic ባንክን አንዳንድ ሰዎች modern ነው የሚሉት። አሁን modern የሆነ ነው፣ ምክንያቱም value ያለው ነው። እንደዚሁ ኢኮኖሚን በደንብ ያንቀሳቅሳል። ተደራሽነቱ ሰፊ ነው። ለአንድ ባለ ሀብት 1 ቢሊዮን 2 ቢሊዮን ወርውሮ እግሩን ሰቅሎ የሚበላ አይደለም። ፕሮጀክቶችን በደንብ ያጠናል፣ የገንዘብ ምንጭም ያጠናል። ስለዚህ Islamic ባንክ ከዛኛው ባንክ የሚለይበት ምንድነው? በሞራል ላይ የተገነባ ነው። በሞራል ላይ የተገነባ ነው ስንል ገና ከመነሻው ገንዘቡ የሚያስቀምጡ ሰዎች፣ account የሚከፍቱ ሰዎች ማንነታቸው ይረጋገጣል። ግለሰብ ከሆነ check የምናደርገው ነገር የለም። ግን company ከሆነ የመጠጥ company account መክፈት አይችልም። ብር ማስቀመጥ ራሱ አይችልም። በዚህ አገልግሎት አሁን በ window ለምሳሌ አይችልም። እዛው ላይ document ኡ ላይ ተቀምጧል። ስትፈርም ይሄ ገንዘብህ የመጠጥ ፋብሪካ ከሆነ፣ በአሳማ ንግድ ከሆነ፣ በመሳሪያ ንግድ ከሆነ፣ በዚህ በዚህ ከሆነ ማስቀመጥ አትችልም፣ በህግ ትጠየቃለህ። ስለዚህ እኛ ሄደን እንጠይቃለን፣ መክሰስ እንከሳለን። ምክንያቱም ፈርሟል ከዛ አይደለም ብሎ እዚህ ገንዘብ ማስገባት አትችልም። ሄደህ በመደበኛው አስገባ እንጂ ስር ማስገባት አትችልም። ገና ገንዘቡ ሲቀበል ከመጣ በኋላ ይሄ ገንዘብ እንዴት አድርጎ ነው ፋይናንስ የሚያደርገው? እንዴት ነው ገንዘብን ማትረፍ የሚችለው ሲባል አንደኛ የባንክ ስራ ገንዘብ ፋይናንስ ማድረግ ብቻ አይደለም። ዋናው ስራ ያ ቢሆንም service ኦች አሉ። ብዙ አይነት service ኦች የሚሰጣቸው አገልግሎቶች አሉ። የባንክ ሀገራችን ብዙ እንኳን ባይኖር ያሉትን ትንሽ አገልግሎት መንግስት ያው እያደላ ለንግድ ባንክ ነው የሚሰጠው። ምክንያቱም የመብራት ለመክፈል ብትፈልግ፣ የውሃ ብትፈልግ የተለያዩ service ኦችን ከመንግስት ጋር የተያያዙ ስለሆኑ መንግስት ለነዛ ነው የሚሰጠው። ግን መንግስት ለሁሉም ነፃ ፍትሃዊ ቢሆን ምን ይሆናል? እነዚህ አገልግሎቶችን በመስጠት ጥቅም ያገኛል። እንደዚሁም በንግድ LC በመክፈት letter of guarantee የመሳሰሉትን Islamic ባንክ ትርፍ ያገኛል። ሌላው ይሄን ገንዘብስ እንዴት አድርጎ ነው ፋይናንስ የሚያደርገው ሲባል ወደ 42 product ኦች አሉ። አንድ አይደለም፣ በጣም ብዙ የሆኑ product ኦች። ምን ማለት ነው? ለምሳሌ ሙራባሃ የሚባል አለ። ሙራባሃ cost plus የሚባል ምን ማለት ነው? አንድ የባንክ ደንበኛ የጀመረው ህንጻ ይኖረዋል። 30% ወይ 40% ሄዶ መጨረስ አልቻለም። ባንኩ ጋር በመሄድ ምን approach ያደርጋል? ይሄን ህንጻ መጨረስ እፈልጋለሁ እና የፋይናንስ እጥረት አለብኝ ይላል። Islamic ባንክ ምንድን ነው የሚለው? እኛ እቃዎችን የምትፈልገውን እቃ ሁሉ እንገዛለን። ብረት፣ ሲሚንቶ፣ whatever የምትፈልገውን ሁሉ እንገዛለን። ብር አንሰጥም፣ ገዝተን ለአንተ እንሸጣለን። ሙራባሃ የሚባል ይሄ ነው። ባንኩ ይገዛል ያን ነገር፣ ከዛው የራሱን ትርፍ plus አድርጎ 8% ሊሆን ይችላል፣ 9% ሊሆን ይችላል። ያን plus አድርጎ ይሸጥለታል ለዛ ለግለሰብ።
በዚህ መልኩ ነው የሚያተርፈው ማለት ነው። በ percentage ያምራል። ይህ አንደኛው የንግድ አይነት ነው። ሌሎችም ብዙ አይነት አሉ እና መሰረቱ ምንድነው? በ trade ላይ ነው፣ በንግድ ላይ ነው ዋና መሰረቱ የተገነባው።
አሁን በሀገራችን ከዚህ ከ window ሌላ እነዚህ መደበኛ ባንኮቹ ራሳቸው ለብቻቸው Islamic ባንክን ለብቻው፣ ለምሳሌ ኢትዮጵያ ንግድ ባንክ ይመስለኛል አንድ ለብቻው ወደ ቦሌ መድኃኒዓለም አካባቢ ከፍቷል። አቢሲኒያም የከፈተ ይመስለኛል። እንደዚህ አይነት ነገሮች አሉ። ይሄ እንግዲህ አንዱ እድገት ነው። ከ window ራሱን ወደ ቻለ
Branch ቅርንጫፍ፣
አዎ ቅርንጫፍ ሆኖ ግን ይሄንን ጉዳይ ብቻ የሚሰራ ከዚህ ጋር ግንኙነት የሌለው ይሄ አንዱ እድገት ነው የሚሉ ሰዎች አሉ። በሌላ በኩል ደግሞ Islamic ባንኮች ራሳቸው አሁን እነዚህ እነ ነጃሽ፣ እነ ዘምዘም እነዚህ የሚባሉት ባንኮች ደግሞ አንድ ቢሆኑ ጥሩ ነበር፣ 7 8 መሆናቸው በራሱ ጉዳት ያለው የሚሉ ሰዎች አሉ። ይሄንን እንደ ባለሙያ እንዴት ያዩታል?
ይሄ ቅድም ካልኩ ጋር ይያያዛል። ያለው የሀገራችን የፋይናንስ system እንዴት ነው ስትል በጣም ደካማ corrupted የሆነ የተበላሸ ነው በጣም። ምክንያቱም አንድ ሀገር ለማደግ የፈለገ ያህል natural resource ቢኖራት፣ ነዳጅ ቢወጣ፣ ወርቅ ቢዛቅ financial system ኡ ጠንካራ ካልሆነ ዋጋ የለውም፣ ይዘረፋል፣ ይወጣል፣ ወደ ውጭ ይወጣል። Corrupted ነው። ስለዚህ በዚህ በ corrupted በሆነ system እንዲህ ግር ብሎ መግባት ግልጽ የሆነ ነገር ነው። አስተማማኝ አይደለም፣ አደጋ ነው፣ ትልቅ አደጋ ነው። እንዲህ ግር ብሎ መግባት አንድ። ሁለተኛ ይሄ ነገር ሲፈቀድ ማለትም full fledged አራት አይነት ሞዴል አለ፣ የባንክ ሞዴል ማለት Islamic bank። አንደኛው በ window በመስኮት አገልግሎት የሚባለው፣ ሁለተኛ branch በቅርንጫፍ አገልግሎት የሚሰጥ ነው። ሶስተኛው subsidiary ነው። አራተኛው full fledged ነው። አራት አይነት አገልግሎት አላቸው ይሄን አገልግሎት የመስጠት። ስለዚህ አሁን መንግስት በ window ብቻ ነበር የፈቀደው፣ መስኮት አገልግሎት ስጡ ብሎ ነበር የፈቀደው። እና እስኪ መጀመሪያ ለምን ከለከለ፣ አሁን ለምን ፈቀደ የሚለውን መጠየቅ አለበት። እንደኔ እምነት ማለት ነው መንግስት የፖለቲካ ምህዳሩን አጥብቦ ለብቻው ሲጫወትበት ነበረ። የለውጡ ኃይል መጣና ብርግድ አደረገው ወይም ቦረቀቀው፣ ቡርቀቅ ያደረገው። ምክንያቱም በር ከፍቶ በስነ ስርዓት ገብታችሁ ወንበራችሁ ላይ ቁጭ ብሎ አይደለም፣ አልተዘጋጀም። ወንበር የለ ምን የለ፣ ቡርቅቅ አድርጎ ግቡና ራሳችሁ አስተካክሉት ነው ያለው። ወንበሩን ምኑን አድርጎ ምን አድርጎት አስተካክሉት ተባለ። ስለዚህ ገብተው ምን እያደረጉ ነው እነሱ? የተወያዩ የተፋጩ ምናምን ነው አይደለም እንዴ? ምርጫ ህጉ ይስተካከል፣ ይሄ እንዲደረግ ምናምን ቅድመ ሁኔታዎች ላይ ናቸው። The same Islamic banking ላይ እንደዚህ ነበር ማድረግ የነበረበት። ዘለን አክሲዮን ለመሸጥ አለ መሮጥ ያለብን። ኢኮኖሚውንም ዝም ብሎ ነው ቡርቅቅ ተደርጎ ግቡ የተባለው እንጂ ብሔራዊ ባንክ ምንም አይነት ዝግጅት ያደረገው ነገር የለም። ዝግጅት አድርጌያለሁ፣ አስፈላጊውን የሆነው ነገሮችን አሟልቻለሁ፣ የራሱ የሆነ office ከፍቻለሁ፣ ይሄን ቁጥጥር የሚያደርግ ምናምን አላለም። ምክንያቱም ሀገሪቷ ሁሉ ነገር የሚወሰነው በፖለቲካ ስለነበረ ፖለቲካው ሲቀየር አብሮ ቡርቅቅ አለ እንጂ አሁን ምን ነበረ መፈቀዱ ትክክል ነው። ህገ መንግስታዊ የሆነ መብት ነው። ሀገራችንም ከውድቀት ያድናታል፣ ካለችበት crisis ቀውስ ከኢኮኖሚ ቀውስ ያወጣታል ይሄ ነገር መፈቀዱ። ነገር ግን ይሄ ነገር ሲፈቀድ እንደ ቢዝነስ አይደለም። ከወለድ ነፃ የባንክ አገልግሎት ቢዝነስ ነው። ግን ዋናው ግን part ኡ አሁን ግን ቢዝነስ አይደለም። የተገለሉ አካላቶች አሉ ኢትዮጵያ ውስጥ ከኢኮኖሚ የተገለሉ የተቸገሩ ብዙ ብዙ አሉ። በቀላሉ ብዙ ደረጃ መድረስ የሚችሉ ከባንክ ባለመበደራቸው የተነሳ ንብረታቸው ተወርሶ ዜሮ ይወጣሉ። ሌሎች ደግሞ ማለት ነው በህዝብ ብር ዝቀው ሀብታም ሆነው ዛሬ የኑሮ ውድነቱን ሰማይ እያስነኩት ነው። በዘረፉት ብር ማለት ነው። በዘረፋ ነው፣ በዘረፋ አንዱ የሚበላው የሚጠጣው አጥቶ ቤቱ እያለቀሰ ሽንኩርት መግዛት አቅቶት፣ ሌላኛው ደግሞ መኪና ላይ እንዲህ ቁጭ ብሎ 20 ኪሎ ሽንኩርት በቃ እንደዚህ ቁጭ ብሎ ነው እዚህ ጋር የሚያዘው። በቃ 5 ኪሎ ዝንጅብል፣ 10 ኪሎ ቲማቲም ምናምን ብሎ ያዛል። Check ራሱ አያደርግም። 9 ኪሎ ይስጦ ምናምን ሞልቷል ብር። ስንት መጣ? ብሩ እንዲወርውሮ ነው የሚሄደው። በቃ በተቃራኒ ነው ግን እያለቀሰ ነው በየቀኑ እያለቀሰ፣ በየሳምንቱ ብር ጨመረ፣ ዋጋ ሽንኩርት ተወደደ፣ በርበሬ ተወደደ፣ ጨው ተወደደ እያለ እያለቀሰ ነው። እንዳልኩ ኑሮ ውድነቱ በጣም አደገኛ ሄዶ የድሮ ብር እኮ ቢኖር ማለት ነው አንድ ብሯ ብትኖር ሶፍት ከምትገዛ በሱ ብትናፈጥ ይሻላል። ሶፍት ራሱ የምትገዛው የአንድ ብር እንደዚህ ታጥፎ ይመስላል። አንድ ብር ለሁለት ታጥፎ የሚሰጡ ይመስላል። ዋጋ እያጣ ነው። መፋቂያ ድሮ ገዝተህ እኮ በ10 ሳንቲም እንዲህ የምትካፈለው የነበረ አሁን እች የምታከል 4 ብር ነው የምትገዛው። እና ኑሮ በጣም እየተወደደ ይመጣል። ስለዚህ ይህን ቀውስ Islamic banking አንድ መፍትሄ ያመጣል። ግን የሚያመጣው ምንድነው? ቁጭ ብሎ ተወያይቶ ተነጋግሮ ምን ይጎላል አሁን full fledged ሙሉ የሆነ Islamic banking ለማቋቋም የጎደሉ ነገሮች አሉ። ልክ እንደ ፖለቲካ ፓርቲዎች እንደሚወያዩት ይሄንም ላይ ቁጭ ብሎ ውይይት ያስፈልጋል። ከህግ አኳያ ምን ምን ያስፈልገዋል? የተሟላ ነገር አለ ወይ? የህግ ክፍተቶች መስተካከል አለባቸው፣ በኋላ ቀውስ እንዳይመጣ ማለት ነው። ከፋይናንስ አኳያ፣ ከ market size ኡ አኳያ እነዛ ነገሮች ካልተስተካከሉ አሁን ያለው ራሱ የመስኮት አገልግሎት ክፍተቶች አሉ፣ ትልልቅ ክፍተት። ለምሳሌ ብሔራዊ ባንክ license ኡን ሲሰጥ በትክክለኛ የሆነ Islamic principle እና mode of transaction ተከትላችሁ ስሩ ነው ያላቸው። ስሩ፣ ይሄን ሳትጥሱ ስሩ አለ እንጂ ከዛ በኋላ ግን እንዴት ነው የሚሰራው? ምንም ነገር የለም። ይህ መመሪያ አውጥቷል። የሸሪዓ አማካሪ ይኑራችሁ፣ ስንት አንድ ይበቃል። አንድ ብቻ መቅጠር ይችላሉ። የሸሪዓ አማካሪ እሱ ይቆጣጠራችሁ ነው ያለው።
ቆይ እስኪ ከዚሁ ጋር አብረው የሚያዩልኝ፣ አሁን እነዚህ ባንኮች ባለቤት አላቸው፣ ብሔራዊ ባንክ ነው። ይሄ የሸሪያ ባንኩ ግን እንትንም የለውም። ምክንያቱም እኔ አሁን Islamic bank ራሱን የቻለ ትምህርት አለው፣ ራሱን የቻለ ትምህርት አለው። ይሄ ዘመናዊው የባንክ ሂደት ደግሞ ራሱን የቻለ ትምህርት አለው። ሁለቱ ትምህርቶች ይለያያሉ። አሁን በሀገራችን ያሉት ይሄን ባንኮችን የሚያሰራጨው አካል ያለው በዛኛው ወገን ያለው የባንክ እውቀት ያለው ነው። ስለዚህ በብሔራዊ ባንክ ደረጃ ከታች structured ሆኖ የወረደ ሸሪያ banking system ውስጥ የሚመጣ ነገር የለም። ስለዚህ አየር ላይ ነው ያለው ማለት ነው፣ መሀል ላይ ነው ያለው። ይሄ በራሱ ችግር አይሆንም?
ቅድም እንዳልኩ ሌሎችም ሀገሮች ላይ በእንደዚህ ነው የመጣው፣ ህዝብ በህዝብ ጫና ነው። ግን ያ ከመጣ በኋላ ባለሙያዎች ቁጭ ብለው ያ የሚፈለገውን ነገር በየጊዜው እያሟሉት ነው የሄዱት። ለምን Islamic bank የሚለው እንዳይመጣ እንቅፋት የሚሆኑ ብዙ አካላቶች አሉ። አንዳንዶቹ እስልምና ብቻ በሚል phobia ያለባቸው አሉ፣ የሚጠሉ አሉ። እስልምና የሚባለው ነገር ይሄ ነገር እኮ ከሄደው ከራሳቸው እምነት አንጻር ቢያዩት ምንም የሚጋጭ ነገር የለውም። ቅድም እንዳልኩት ሞራል ነው፣ ስነ ምግባር ነው። ትላንት church ቤተክርስቲያን ስትዋጋለት የነበረ ነገር ነው። ምንም አዲስ ነገር አይደለም። በቃ ይሄ ገንዘብ ወጥቶ ለመጠጥ መዋል የለበትም፣ ለአልኮል መዋል የለበትም፣ ለዝሙት መዋል የለበትም፣ ለአሳማ ስጋ ለመሳሰለው መዋል የለበትም። ሀገር መገንባት አለበት፣ ትውልድ መሞት የለበትም የሚል ነው። ግን ዝም ብሎ ብቻ ከኢስላም ብቻ ስለመጣ የሚጠሉ አሉ፣ ብዙዎች አሉ። ስለዚህ እነዚህ ሰዎች ናቸው እስካሁንም ሀገራችን ላይ ይሄ ነገር እንዳይከሰት እውን እንዳይሆን እንቅፋት እየሆኑ የነበሩት። ስለዚህ ያለን እድል መጀመር ያለበት እንደዚህ ነው። ሁሉ ነገር እስኪሞላ አይጠበቅም። ግን ከተፈቀደ በኋላ ቁጭ ብለን እኛ ብሔራዊ ባንክም ይሄን ይሄን አሟላ ለምንድን ነው የማታደርገው? ለምሳሌ ሸሪዓ supervisory council መኖር ነበረበት እዛ። ምን ማለት ነው? ይሄ Islamic banking Islamic የሚያስብለው ዋናው core ኡ ወሳኙ ነገር ምንድን ነው? ይሄ የሸሪዓ አማካሪ ወይም ተቆጣጣሪ ክፍል ሊኖረው ይገባል። Approve ማድረግ አለበት። በመስኮትም ስጥ፣ በቅርንጫፍም ስጥ፣ ያ ካላረጋገጠ እስላማዊ አይደለም። በሙሉም ስጥ ነው እስላማዊ አይባልም። ዝም ብለህ እስላማዊ ብለህ በሙሉ አገልግሎት ነው የምንሰጠው፣ ስለዚህ እስላሚ ነው አይደለም፣ ነው አይደለም። ይህን ነገር የሚቆጣጠሩ የሸሪዓ ባለሙያዎች ያስፈልጋሉ። የሸሪዓ ባለሙያ ነው ትልቁ ሚና እዚህ ጋር የሚጫወተው። ያ ከሌለ ዋጋ የለውም። ስለዚህ አሁን እያንዳንዱ ባንኮች የራሳቸውን የሸሪዓ ባለሙያ እየቀጠሩ ነው። ሲቀጥሩ አሁን በራሳቸው ፍቃድ ሁለት ሶስት እያደረጉ እንጂ ብሔራዊ ባንክ ሁለት ሶስት መሆን አለበት አላለም።
የተማረውን ሰው ሲያገኛሉ።
ወደዛ ከመምጣታችን በፊት qualification ያስቀመጡ የለም። ብሔራዊ ባንክ አንድ ዲግሪ ያለው፣ ሁለት ዲግሪ ያለው፣ በዚህ ትምህርት ምናምን ያለው የለም። ዝም ብለው ከመንገድ አምጥተው ቢቀጥሩ ምንም የሚጠይቃቸው የለም። ለምን? እዛ ቁጥጥር የለም፣ manual የለም፣ መመሪያ በዚህ ላይ የለም፣ ምንም ነገር የተቀመጠ ነገር የለም። ስለዚህ እዚህ ጋር አሁን ወሳኙ ነገር ምንድነው? ብሔራዊ ባንክ ላይ ይሄን የሚቆጣጠሩ አካሎች ያስፈልጋሉ። እንደዚሁ ደግሞ እዚህ ውስጥ ብቃት ያላቸው ሰዎች አሉ የለም ወይ? ይሄም ትልቅ ጥያቄ ነው። ለምሳሌ ባንኮችን መቆጣጠር ይችላሉ ወይ? በምንም ይሁን አገልግሎት የሚሰጡ ለምን? ምክንያቱም ስራቸው ብዙ ነው። የነዚህ ሰዎች የሸሪዓ አማካሪ የሚባሉት ስማቸው ሸሪዓ አማካሪ ይባል እንጂ ቁጥጥር ነው ስራቸው፣ ዋናው ስራቸው መቆጣጠር አለባቸው። ሙሉ የባንኩን ስራ ከ A እስከ Z መቆጣጠር አለባቸው። ከወረቀት ከሚታተመው አንስቶ ቼክ ሲታተም ራሱ ቼኩን ማረጋገጥ አለባቸው። ይሄ ቼክ ምን አይነት ነው? ስዕል አለው ወይ? ማለትም አንዳንድ ጊዜ Islamic ብለህ መስቀል እዚህ ጋር ብታረግ ነው። ለምንድን ነው እንደዚህ የሚሆነው? Islamic ብለህ አይቻልም። እዚህ ላይ ፖርኖግራፊ አጸያፊ ነገር ቢሆን ነው ማስታወቂያ ሲሰራ Islamic bank ማስታወቂያ ሲሰራ ሙስሊም ክርስቲያን ማስታወቂያ መስራት ይችላል። ነገር ግን የመጠጥ ፋብሪካ ማስታወቂያ የሚሰራ ሰው እዚህ ስር መስራት የለበትም። Check ማድረግ አለባቸው የሸሪዓ አማካሪው። እነሱ check ሳያደርጉ ማስታወቂያ መውጣት የለበትም። ስለዚህ Marketing department ን check ያደርጋሉ። እያንዳንዱ የሚሰራው በየጊዜው ሪፖርት ለነሱ ማድረግ አለበት። Marketing department እያንዳንዱ የሚሰራው ነገር ቅድሚያ ማየት አለ። እነሱ ያላዩት ነገር ማለፍ የለበትም። እንደዚሁ finance department በደንብ አድርጎ financial statement በየጊዜው መላክ አለበት። ያን check ማድረግ አለባቸው። ብሩ መቀላቀሉ አለመቀላቀሉን፣ እንዴት ወጣ ቤት ገባ የሚለው፣ ምክንያቱም ብሩ ወረቀቱ አይደለም። አንዳንድ ሰው ወረቀቱ ይመስለዋል፣ እሱ አይደለም፣ system ላይ ነው ያለው። መቀላቀሉ አለመቀላቀሉ የሚታየው እዛ system ላይ ነው። ስለዚህ ያን check ያደርጋሉ። የተከፈቱ account ኦች በጠቅላላ check ያደርጋሉ በየጊዜው ማለት ነው። እያንዳንዱ ባንክ ውስጥ ያለውን department ኦች አሉ። የ risk አለ። ያም department ሪፖርት ለነሱ ያደርጋል። Accounting and auditing ደግሞ department አለ። ያም ለነሱ ሪፖርት ያደርጋል። ሁሉም department ሪፖርት ያደርጋል። ይሄን አይተው check ማድረግ አለባቸው። ይሄው ትንሽ እውቀት ይጠይቃል። አንደኛ የባንክ ቋንቋው እንግሊዝኛ ነው ስራዎቹ በጠቅላላ። ሁለተኛ technical የሆኑ ነገር ናቸው። እዚህ ጋር financial statement ሲመጣ፣ የኦዲት ሪፖርት ሲመጣ እነዚህን ማንበብ፣ ምክንያቱም ኦዲት የሚባለው ከየት ነው የሚመጣው? መጀመሪያ ምንድን ነው የሚባለው? Bookkeeping ልክ ሲያልቅ accounting ይጀምራል። Accounting ሲያልቅ auditing ይጀምራል። ኦዲት የሚሆነው ሰው፣ ኦዲት የሚሰራ ሰው የዚህ ባለሙያ ነው። በ accounting ከፍተኛ ደረጃ ያለው license ያለው ሰው ነው፣ አቅም ያለው ሰው ነው ወደ ኦዲት ነው የሚገባው። ስለዚህ የሱ ሪፖርት መረዳት ይጠይቃል። የሚቀርበውን financial statement ም እንደዚሁ መረዳት፣ ይሄን ከዛኛው ጋር ማገናዘብ፣ እንደዚሁ በስልጠና human resources ምን እየሰራ ነው፣ በዚህ ዙሪያ ላይ ስልጠና እየሰጠ ነው ወይ? ምክንያቱም ዝም ብሎ ቢዝነሱን ብቻ ነው የሚፈልገው፣ ገንዘቡን ብቻ ነው ወይስ ሰራተኞቹ እየሰለጠኑ ነው? በዚህ check ማድረግ ይኖርበታል ሸሪያ። ስለዚህ የሸሪያ አማካሪ ሰው ብዙ ነው። እንደገና ብድር ሊበደር ሲል ተበዳሪዎች ሲመጡ የነሱን background መመልከት ሸሪያ screening ይባላል። ያያል። ለምሳሌ ሆቴል መጥቶ የሆነ ማሽነሪ ይገዛልኝ ወይም የተለያዩ መሳሪያዎችን አልጋዎች ምናምኖች ይገዙልኝ ቢል የሸሪያ አማካሪው ሆቴሉን ምን አይነት ስራ እየሰራ ነው የሚለውን check ማድረግ አለበት። ምንድን ነው የሚሰራው ይሄ ሆቴል? ከኦዲት ሪፖርት ተመልክቶ ሄዶ ታይቶ ይታያል። ገንዘቡ ምንጩ ምንድን ነው? ለምሳሌ ሆቴሉ ሙሉ ወይም የተወሰነ part ኡ night club ካለው፣ መጠጥ የሚሸጥበት ከሆነ፣ ወይም ደግሞ ከወለድ ሙሉ ተበድረው እየሰሩ ያሉ ከሆነ ለዚህ ፋይናንስ ማድረግ አይቻልም። ስለዚህ የሸሪያ አማካሪው ስራ እጅግ በጣም ብዙ ነው፣ ቀላል ነገር አይደለም። ስለዚህ እነዚህ ሁሉ ነገሮች አሁን ምንድነው ቁጭ ብሎ ተወያይቶ እያስተካከሉ መሄድ ነው እንጂ ልክ ሜዳው የተስተካከለ መስሎን 10 እና 20 ባንክ ተንጋግተን የምንገባበት አይደለም። ስለዚህ ልክ በምን እንውሰደው እንደ ፖለቲካ ፓርቲዎቹ ማለት ነው። እየተወያዩ የነሱ ይሻል እነሱ አሁን እየተወያዩ እየተነጋገሩ ለምን ስለገባቸው ዝም ብሎ ቦርቀቅ ተደረገ እንጂ ማዕቀፎች ብዙ መስተካከል አለባቸው። ወደ ምርጫ ከመግባታችን በፊት መስተካከል ብዙ ያለበት ነገር አለ እንደሚሉት ሁላ እኛም ባንኩ መፈቀዱ ጥሩ ነው፣ ወደ ምስረታ ከመግባታችን በፊት መስተካከል ያለባቸው ብዙ ነገሮች አሉ ብለን ማስተካከል አለብን። ይሄ የኛም የመንግስትም የጋራ ነው። መንግስትን አንወቅሰውም። ለምን ምን ወቅሶ ያለፈውን ነው። ይሄም ዝግጅት ማድረግ ነበረበት። ብሔራዊ ባንክ እስከዛሬ ዝግጅት ማድረግ ነበረበት። ግን ችግሩ በባንክ ወይም በኢኮኖሚ ሴክተሩ ብቻ ሳይሆን በሁሉም በፖለቲካው በሙሉ የተበላሸ ስለነበረ ወደኋላ መሄድ አንችልም። አሁን ወደኋላ ሄደን ሂሳብ ማወራረድ አንችልም። አሁን ግን መፈቀዱ አስደሳች ነው። መፈቀዱ አልሐምዱሊላህ። ግን ቁጭ ብሎ መወያየት የህዝቡ ለማለት የፈለኩት የህዝቡ ስጋት ተገቢ ነው። በአንድ ጊዜ እነዚህ ሁሉ ባንኮች መምጣታቸው ተገቢ አይደለም። ብዙ technical የሆኑ ደግሞ ችግሮች አሉ። የ technical የባለሙያ እጥረት አለ። ምን ያህል ባለሙያዎች አለን? ከ CEO ጀምሮ ከላይ እንግዲህ ከ15 ዓመት በላይ ልምድ ያለው CEO እንዴት ነው የምናገኘው? ከታች እንደዚሁ vice president ኦች department ውስጥ የሚሰሩ ሰዎች እንደዚሁ branch ላይ የሰው ኃይል ገና ብዙ ማሰልጠን ይጠበቅብናል። እንደገና ገንዘብም ከገንዘብ አኳያ ጠንካራ ባንክ ካልሆነ አሁን ለምሳሌ ህዝቡ አንድ ባንክ ዘምዘም ወይም ሂጅራ ተስማሙና አንድ ባንክ ይበቃናል የሚለው ለምን ሌሎች ስላሉ እኮ ነው እንጂ እኮ ለሀገሪቱ አንድ ባንክ ይበቃል አይደለም። ገና ብዙ ባንክ ያስፈልጋል። ግን ካለው አኳያ እስኪ አንድ ለሙከራ፣ ምክንያቱም የተፈቀደበት መንገድም ምናልባት ፖለቲካዊ እንዳይሆን ብሎም ስጋት አለው ሰው፣ ለፖለቲካ ትርፍ ተፈልጎ ቢሆንስ real ባይሆንስ። ስለዚህ ብራችን ሁሉ ተሰብስቦ 5 እና 6 ባንኮች 2-2 ቢሊዮን ሰብስበው እስር ቤት ውስጥ ከሚከቱብን close account ከሚገባ በአንድ ባንክ በ2 ቢሊዮን የሚሆን በ1 ቢሊዮን ኃይላችን ሰብስበን እንሞክር የሚለው የህዝቡ ጥያቄ ተገቢ ነው። ምክንያቱም ይሄ ከቢዝነስ በላይ ሀገርን ማሳደግ፣ ሀገርን ማዳን፣ ትውልድን ማዳን፣ ኢኮኖሚ የታመመው ኢኮኖሚ ህይወት መዝራት ስለሆነ የሁሉም ርብርብ ይጠይቃል እንጂ የሆነ ይሄ ባንክ ከዚህ ባንክ ብለን ምን የፉክክር ጊዜ አይደለም ነው የገመድ ጉተታ ጊዜ አይደለም።
አክሲዮን ሽጦ የማትረፊያ ጊዜ አይደለም። እኔ ካንተ እሻላለሁ የምንልበት አይደለም። አንድ ላይ ተረባርበን እንኳን ይህን ነገር ካሳካነው ትልቅ ነገር ነው። እንኳን ተበታትነን ይቀርና። ስለዚህ ገና ነው ቢዝነሱ። በኋላ ነገሮች ሁሉ ከተስተካከሉ በኋላ ወደ ቢዝነስ እንሄዳለን። ቅድም እንዳልኩ ምርጫው ይደረግ አይደረግ ጭቅጭቅ ለምንድን ነው? ስጋት ስላለ እኮ ነው አይደለም? አሁንም ይሄ ልክ እንደዚህ ነው። በዚህ በቀውስ ሰዓት አምስት እና ስድስት ባንኮች እንደዚህ በአንድ ላይ እንሄዳለን ነው። ኢኮኖሚው ቀዝቅዟል። የሀገሪቷ ኢኮኖሚ ሙስሊሙ ማህበረሰብ ብር የለውም፣ ገንዘብ የለውም። ለምን? ከኢኮኖሚው ተገፍቶ ወጥቷል። በባንክ የተነሳ ባዶ እኮ ነው፣ የለውም ሙስሊሙ እኮ ብር።
እሱን ላነሳ ነበር። ለምሳሌ አሁን ከዚህ በፊት በነበረው system ውስጥ ሙስሊሙ ለምሳሌ አንድ non ሙስሊም የሆነ ሰውና ሙስሊም አንዳንድ ሚሊዮን ብር ይዘው ወደ ገበያ ቢገቡ ይሄኛው ሰውዬ በ1 ሚሊዮን ብር መሰረቱን ሰርቶ ከባንክ 4 ሚሊዮን ብር ተበድሮ ይነግዳል። ይሄኛው ሰውዬ ደግሞ 1 ሚሊዮን ብር ነው ያለው፣ ለስራ የሚያስፈልጉትን material ኦች ይገዛበታል፣ እንደገና ድርጅቱን ያቋቁምበታል፣ ከዛ በኋላ ዕቃ ይገዛበታል። ስለዚህ ሁለቱ አይገናኙም። በጣም በጥቂት ዓመታት ውስጥ በጣም ጥሎት ነው የሚሄደው። እንደውም ይሄ ከገበያ ውጭ እየሆነ ይሄዳል። ከዛ በኋላ እስከነጭራሹ መርካቶ ተራ ቸርቻሪ ይሆናል፣ ያ ባለ ፋብሪካ ይሆናል። ብዙ ጊዜ ሙስሊሙ የተጎዳ ነው። ከዚህ አኳያ ይሄ አሁን ባንኮቹ ተንጋግተው መጀመራቸው ይሄ Islamic bank የሚለው ራሱ ስሜቱ መጥቶ ገና እንትን እያለ እያለ አሁን የሚፈራ ደግሞ ሌላ ጉዳይ አለ። ይሄ ክስረት ቢፈጠርስ? ለምሳሌ ይሄው Islamic bank ብላችሁ ጀመራችሁ፣ በ window ተጀመረ፣ እንደገና የራሱን branch ተከፈተ። እነዚህ ባንኮች success ሆነው እንዲሰሩ አስፈላጊው ባለሙያ የባለሙያ ጉዳይ ነው። አስፈላጊው እንቅስቃሴ እንዳይደረግ ተጽዕኖ ተደርጎበት ይሄው እንዳልነው ከስሯል ባንኩ የሚል ነገር አሁን ይሄ trend ኡን ጠብቆ በአግባቡ በሸሪያው የባንክ system መሰረት ባንኮቹ ማዋቀር ካልተቻለ ማክሰርስ ቢሆን ከዛ በኋላ ከሰረ ባንኩ ይሄው አልተሳካም fail አድርጓል ቢባልስ ይሄም ፍራቻ አለ። ስለዚህ እንዴት ነው ተጽዕኖ ማድረግ የሚቻለው አሁን ባለው ሁኔታ? ለምሳሌ የሌሎች ሀገሮችን Islamic ባንኮች ስናይ በዓለም አቀፍ ደረጃ የሚገኝ የሸሪያ ባንክ order ያደርገዋል ራሱን። የኛ የሸሪያ እንትን ግን የተነጠለ ነው፣ አየር ላይ ነው ያለው። ወይ ከዛኛው አልሆንም ወይ በብሔራዊ ባንካችን communication የለውም ከዚህ ከ World Islamic Bank ጋር የለውም። እና ይሄ ስራሱ ችግር አይሆንም ወይ?
የተወደዳችሁና የተከበራችሁ አድማጮቻችን ከራዲዮ ነጃሺ የሚተላለፉላችሁ ዝግጅቶቻችን አሁንም ይቀጥላሉ። በዕለቱ ስርጭታችን በመጨረሻ የሚደመጠው የዕለቱ ዝግጅት ማህበራዊ ይሆናል። በማህበራዊ ፕሮግራማችን ሶፊያ ዘውዱ በሳቅ የታጀቡ ዘለፋዎችን አስታካ ማህበራዊ ሳንካዎቻችንን እየነቀሰች ታወጋናለች። ፕሮግራሙን አብረን እንከታተል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የራዲዮ ነጃሽ ፕሮግራም ተከታታዮች እንደምን ከረማችሁ? በማህበራዊ ጉዳይ ዙሪያ ፕሮግራም ይዤላችሁ የምቀርበው ሶፊያ ዘውዱ ነኝ። በምንኖርበት ማህበረሰብ ውስጥ አብረውን የተጣቡን ጥሩም ይሁን መጥፎ ባህልና አስተሳሰቦች አሉን። ከልምዳችንና ከባህላችን አፈንግጠን ሐሳባችንን መቀየር ወይንም አዲስ አመለካከትን መቀበል ሞት መስሎ የሚታየን አያሌ ሰዎች እንዳለን ሁላ መጥፎን ሐሳብ ጥሎ ጥሩውን ብቻ ተቀብሎ ሌሎች ጥሩ ነገሮችንና ሐሳብን እምነቶችን የመቀበልና የሌሎችን እምነትና ባህል የማክበር ልምዱን የሚያካብቱም ግን አይጠፉም። ዛሬ ላውጋችሁ የፈለኩት ነገር መጥፎ ባህል ብለን ከተውናቸው ወይንም ማህበረሰባችን ከልማዳዊ አስተሳሰቡ አፈንግጦ እንዲቀበል ከምንፈልጋቸው ግን በትክክል ተቀብለናል ወይ ብለን ስለምናስበው አንድ መጥፎ የሚባል ወይንም ጎጂ የምንለው ልምድ ነው። ይህ ልምድ ማህበረሰባችን ሴቶችን የሚያይበት በዘመናዊነት የታሸ ጎጂ ልምድ ነው። በዚህ በ21ኛው ክፍለ ዘመን ቴክኖሎጂ በረቀቀበት እንዲሁም የሰዎች የማሰብና የመመራመር ከፍታ ጨምሯል ተብሎ በሚታሰብበት ጊዜ እስካሁን ድረስ በሴቶች ላይ ያለ የተዛባ አመለካከት መቀጠሉ አሳዛኝ ነገር ነው። ይህም ፕሮግራም ከማዘጋጀቴ በፊት አንዳንድ ሰዎችን በግል ጠይቄያቸው ነበር፣ መጥፎና ወይንም ጎጂ ባህሎች ምንድን ናቸው በሚል። ሁሉም ማለት ይቻላል ተመሳሳይ የሆነ መልስ ነው የመለሱልኝ። የተለመደውንና ከብዙዎች አንደበት የማይጠፋውን የሴት ልጅ ግርዛት፣ ያላቻ ጋብቻ እና የመሳሰሉትን መጥፎ ወይንም ጎጂ የምንላቸው ባህሎች ገልጸውልኛል። እኔ ከሰዎቹ ማግኘት የፈለግኩት መልስ ይህ ባይሆንም ይህን ሊሉኝ እንደሚችሉ ግን መገመት አልከበደኝም ነበር። ከላይ ያልኳቸው መጥፎ ወይንም ጎጂ ባህሎችን መከላከልና መቃወም እንዳለ ሆኖ በዘመናዊ መልክና በዘመናዊነት ስም የሚስፋፉ ሴቶች ላይ የሚሰነዘሩ መጥፎ ስድቦችና ዘለፋዎችን ከባድና የሴቶችን አቅምና አመለካከት ዝቅ የሚያደርግ እንደሆነ ልብ አለማለታችን በግሌ ቅር ያሰኘኛል። ብዙ ጊዜ በአማርኛ ፊልም ላይ የሚቀረጹ ሴት character ኦች በወንዶች ዘለፋ በቀላሉ የሚገቡ ሆነው ይቀረጻሉ። ይህ ዘለፋ እንደ ቀልድ የሚሰነዘር በመሆኑ ለአብዛኛው ሰው ሳቅን ከማጫር ባሻገር ያለውን የአመለካከትና የሴት ልጅን ሞራልና አስተሳሰብ የሚያላሽቅ መሆኑን ልብ አይለውም። ለምሳሌ ያህል የተወሰኑ የፊልም character ኦችን ብናስታውስ አንድ ፊልም ላይ ነው ባልየው ሚስትየዋን በጣም ከሚገባው በላይ ይፈራታል። በጣም ይፈራታል፣ ግን እንድንወልድ እፈልጋለሁ እያለ ሲጠይቃት የሚስትየዋ መልስ ሁሌ አንተ ወንድ ሆነህ ነው ካንተ የምወልደው የሚል ነበር። አለመውለዱን ያዩ የጓደኛው እናት ልጄ ለምንድን ነው የማትወልደው ይሉታል። አይ ሚስቴ አልፈልግም ብላኝ ነው። ለምንድን ነው አልፈልግም ያለች ሲሉት አንተ ወንድ ነህ ብዬ ነው ካንተ የምወልደው እያለች ነው ብሎ ይነግራቸዋል። ይህን ሴትዮዋ የመከሩት ምክር አንድ ጊዜ በጥፊ ብትላት እሺ ትልህ ነበር፣ ለምን ትፈራታለህ የሚል ነው። ባልየው ቤት ሄዶ በተመከረው መሰረት ሚስቱን በጥፊ ሲመታት በጊዜው ፊልሙን እያየሁ በቃ ይሄ ሰው አለቀለት፣ በዚህ ኃይለኝነቷ ላይ በጥፊ ከተመታች አትምረውም እያልኩ ነበር። ግን ሚስትየዋ ሲመታት ምንም ሳትል እንዲሁም ተቅለስልሳ በማግስቱ ልጅ እንድንወልድ እንፈልጋለን አለችው። ይሄን ፊልም ሳስብ ሁሌ የሚገርመኝ ነገር አንደኛ ወንድ ለሴቷ ተቆጪና ተማቺ ካልሆነ ባል አይደለም ተብሎ መሰበኩ ሲሆን ሚስትየዋን እና የጓደኛዋ እናት ሆነው እዛ character ላይ የተሰበኩ ሴቶች ይሄን ነገር እንዲቀበሉት ማድረጉ፣ ከዛ ላይ ደግሞ ይሄ የተቀበሉትን ነገር ማህበረሰቡ በቀላሉ እንዲቀበል ማድረጋቸው ነው። የሚያሳዝነው ደግሞ ይህ ፊልም የፊልም ኢንዱስትሪያችን አድጓል እየተባለ በሚወራበት በዚህ ጊዜ የተሰራ መሆኑ ነው። እንደ ምሳሌ ያህል ነው እንጂ በዚህ የተዛባ አስተሳሰብ ያላቸው ብዙ ፊልሞች እንዳሉ እናውቃለን። ሌላ ፊልም ላይ አንዱ character ወንዱ አብሾ የሚባል በሽታ አለበት በተለምዶ የሚጠራ። በዚህ በሽታ ምክንያት ከብዙ ሰዎች ጋር ይደባደባል። መንገድ ላይ ሴቶችን አላግባብ የሚዘልፍ ሰዎች ሲያይ ሴቶችን በዛ መልኩ መዘለፋቸው አስቆጥቶት ዘላፊዎች ጋር ይደባደባል። ይህ ልጅ ግን ታክሞ ከዳነ በኋላ መንገድ ላይ በጥፊ የምትመታ ሴት አይቶ አንገቱን በግርምት አወዛውዞ አልፏት ሄደ። እኔ እዚህ ፊልም ላይ ሊተላለፍ የፈለገው ዓላማ ምን እንደሆነ ለማወቅ ያስቸግረኛል። ሴቶችን የሚከላከለው ሰው የታመመ ብቻ ነው ለማለት ይሆን? ግራ ያጋባል። ለምሳሌነት ብቻ ነው የጠቀስኩት እነዚህን እንጂ ብዙ እንደሆኑ ቅድም እንዳልኩት በጣም ሳናስበው በቀላሉ መጥፎ ነገሮችን ወይም ደግሞ አልሆኑ ነገሮችን አይምሯችን ውስጥ የሚቀርጹ ብዙ ነገሮች እንዳሉ ብዙ ፊልሞችም እንዳሉ ይታወቃል። የሚገርመው ፊልም ተጽዕኖ እንደሚያሳድር እንኳን እየታወቀ በትክክል ተጣርቶ ሳይታይ እንደዚህ አይነት በቀልድና በሳቅ ታጅቦ የሚታለፉ ብዙ ዘለፋና ስድብ የያዙ ፊልሞች በዚህ በእኛ ዘመን መሰራቱ ከመሰራቱም አልፎ ሌላው ሰው ይህን አይቶ መሆን የለበትም አለማለቱ በጣም አሳዛኝ ነገር ነው። ሌላው ደግሞ አሁን ላይ በማህበራዊ ሚዲያም ሆነ በሌሎች ቦታ ላይ እንደ ቀልድ የሚተላለፉ መልእክቶች ሳቅን የሚያጭሩ የሚመስሉ የዘለፋ ቀልዶች ተበራክተዋል። እነኚህ ቀልዶች ደግሞ የሚያጠነጥኑት የሴት ልጅ አለባበስ፣ አኗኗር፣ ህይወትና ህይወትን በመንቆር መሆኑ እንዲሁም መታለፍ አለበት ወይ ስል በግል እጠይቃለሁ። የዚህ ቀልድና ልግጫ አብዛኛው ተሳታፊዎች ደግሞ እራሳችን ሴቶች መሆናችን ይበልጥ አናዳጅ ይሆናል። ሴቷ ሜካፕ በዝቶ artificial ፀጉሯ ወልቆ ስለ ገንዘብ ብላ ወንዱን ከድታ ወፍራ አጥራ እና መሰል ቀልድ መሳይ ስድቦችና ዘለፋዎችን በሴቷ ላይ የሚፈጥሩት ነገር እንዴት እንደማይስተዋል አይገባኝም። በተለይ በሜካፕና በ artificial ፀጉር ላይ የሚቀለዱ ቀልዶች ከመብዛታቸው አንጻር የሚያሳቅቁ ደረጃ ደርሰዋል። በግል ሴቶች በራሳቸው ውበት ቢያጌጡ እመርጣለሁ። ግን ማንኛውም ሴት በፈለገችው ነገር ማጌጥ ሆነ የፈለገችውን የማድረግ መብት እንዳላት እሙን ነው። በዚህ ነገር መሳለቅ እንደውም የግለሰብን መብት መግፈፍ ይሆናል። ማንኛውም ሰው የሰውን መብት እስካልነካ ድረስ የፈለገውን የማድረግ መብት አለው። ባነሳሁት በዚህ ሀሳብ ላይ ያየችውን አንዳንድ ቀልድ መሰል ዘለፋዎች ወይዘሪት ራህማ እንዲህ ስትል ትነግረናለች።
እንደ ምሳሌ ፊልሞችን ብንመለከት የሴቶቹ ገጸ ባህሪ ተደርጎ የሚቀረጸው ነገር ያስቆ ሊያልፍ ይችላል። ግን ሁል ጊዜ ሴትን እንትን የሚሉት የሆነ ዘመናዊ ጥንት ጎጂ ናቸው ብላ ያሰብናቸው የነበሩ ነገሮችን አዘምነው አስቂኝ አድርገው ነው የሚያቀርቡት እና ያ ደግሞ ሴቶችን ይፈጥራል፣ ወንዶችም ላይ ተጽዕኖ ያሳድራል። ቃል ነው፣ ንግግሮች ናቸው። ንግግር ደግሞ የሰው ልጅ ይፈጥራል በትክክል ብዬ አምናለሁ እኔ በግሌ። ሌላው ደግሞ social media ላይ የሆነ meme ላይ ምን አየሁ መሰለሽ፣ ሴት ደፍረህ ፍርድ ቤት ቀርበህ የፍርድ ቤት ማቅለያ ተብለህ ስትጠየቅ ልጅቷ የጊዮርጊስ ደጋፊ ነበረች። አሁን ይሄ በጣም በቃ በቀላሉ እኮ ለልጅቷ መደፈር የጊዮርጊስ ደጋፊ መሆኑ በቂ ምክንያት ነው። ከዚህ ሁሉ ደግሞ ያናደደኝ የሴቶቹ share ማድረግ React ማድረግ እና ነገሮችን እያቀለልን ቃል ሰውን ይፈጥራል እንዳልኩሽ፣ okay ይሄ ነገር ቀላል ነው፣ እንደዚህ መሆኑ እንዲህ ነበረ እየተባለ እንደ ቀልድ እናልፈዋለን። ግን ልክ ነው፣ ወንዶቹ ላይ ተጽዕኖ ይፈጥራል። ሴት ልጅ እንዲህ መሆኗ ልክ ነው። ሴቶቹም እኔ ሴት ልጅ እንደዚህ መሆኗ ልክ ነው፣ ይሄ የሴት እንትን ነው ብለው ሊቀበሉት ያደርጋል። እና ወዴት እያመራን እንደሆነ እና አንዳንድ ዘፈኖች ላይ ምናምን የሆነ ዘፈን ላይ እንደውም በትክክል ባላስታውሰው ዘፈኑን ልጄዋለሁ፣ ግን ምንድነው ቀለም ሻጮች ናቸው እንደ ምናምን አይነት እንትኖች comment ኦች እና በብዛት ሴቶቹ ናቸው የሚሰጡት። እና ይሄ ነገር ብዙ ሴቶች confidence እንዳይኖራቸው ተጽዕኖ እየፈጠረ ነው የሚመጣው። ከፈለገች ታድርገው። መስጠት ያለባቸው አስተያየት ስለ ዘፈኗ ነው። ዘፈኗ አልተመቸኝም ቢሉ ምንም አይመስለኝም። ግን ሜካፓ ምንድነው ምናምን መብቷ ነው። እዚች ጋር ገብቶ የሷ ህይወት ላይ ገብቶ መዘባረቅ እንትኖች እና ደግሞ በጣም እንዳልኩሽ የሚያናድደኝ የሴቶቹ share ና react ማድረግ ነው። በጣም የሚያበሳጨኝ። አመሰግናለሁ።
እነኚህ በትንሹ የጠቀስኳቸው ነገሮች በዘመናዊ ዓለም ላይ ጎጂ ብለን ከማንጠቅሳቸው እንደውም ከማናስታውሳቸው ነገሮች መካከል ስለሆኑ እንጂ ፊት ለፊት የሚታዩ ሁላችንም ገብቶን ወይ ተረድተነው ግን ችላ ያልናቸው ብዙ ነገሮች እንዳሉ ጠፍቶን አይደለም። እናም የዛሬው መልእክቴ በኑሯችን ላይ ቀልድ መፍጠር ወይንም ኑሯችንን በቀልድ ያዋዙ ማለፍ ደስ የሚልና ያለንበትን ውጥንቅጥ የሚያስረሳ ቢሆንም የምንቀልድበትን ነገር ማወቅ ግን በጣም አስፈላጊ ነው እላለሁ። ለዛሬው አዘጋጅቼ ያቀረብኩላችሁ ፕሮግራም ይሄን ይመስል ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ክቡራን አድማጮቻችን፣ የዕለቱ የራዲዮ ነጃሺ የአዲስ አበባ ስቱዲዮ መሰናዷችን እስካሁን የተከታተላችሁትን ይመስላል። በመጪው ማክሰኞ በሌሎች ዝግጅቶች እንገናኛለን። እስከ ማክሰኞ መልካሙን ሁሉ በመመኘት እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።